ሰው የማያውቀውን ነገር ማበላሸት አይችልም። ብዙ ጊዜ confidence ን በተሳሳተ ቦታ ነው የምንፈልገው። ስለዚህ ጥያቄ መጠየቅ አቁሙ። ለምን፣ እንዴት፣ ከዛስ? እና ብዙ ጊዜ ደግሞ ሰዎች መንገዱ የሚያሳየን ቢኖር እኮ እኔ የት በደረስኩ ይላሉ። So how do you know you're living to your fullest? አላማችሁን እና እቅዳችሁን ማጋራታችሁ ስህተት ላይሆን እኮ ይችላል። ግን ለማን ነው የምታጋሩት ነው። እስካሁን የፈለጋችሁበት ቦታ ያልደረሳችሁት በቂ ሳትሆኑ አይደለም፣ ወይም ከእናንተ በጣም የተሻለ ሰውም ስላለ አይደለም። በተቃራኒው ከምታውቁት ሰው በአጠቃላይ ፈቃድ እየጠየቃችሁ ስለሆነ ነው። ይሄ God given የሆነ talent ኣችሁ ላይ እና gift ኣችሁ ላይ ከማመን ይልቅ ትክክለኛው ምክር ምን ይሁን በሚል ጥርጣሬ ውስጥ ስላላችሁ ነው። እኔ ከባባድ ጊዜያቶች አሳልፌያለሁ። Scholarship እስከ ማጣት፣ ብዙ ብዙ ነገሮችን lose እስከ ማድረግ ደርሻለሁ። ስለዚህ በዛ ጊዜ የጠቀመኝና እስካሁንም ድረስ እየጠቀመኝ ያለውን ነገሮች ነው በዛሬ ቪዲዮ share ማድረጋችሁ። እናንተም ትክክለኛ ለውጥ ለራሳችሁ የምትፈልጉ ከሆነ እኚህን መተግበር ይኖርባችኋል። ህይወት የፈለገ ብትከብድ እንኳን ወደፊት ለመጓዝ ይረዳችኋል። አንደኛ፣ ጥያቄ መጠየቅ አቁሙ please። እንዴት ነው መጀመሪያው? ትክክለኛ መንገድ የቱ ነው? ማን ጀምሮ ይሆን? ባይሳካልኝስ? መልሱ አንድና አንድ ብቻ ነው። እሱም አሁን። ነገሮችን መለወጥ የምትፈልጉ ከሆነ፣ አሁን ያላችሁበትን ህይወት መቀየር የምትፈልጉ ከሆነ በተግባርና በተግባር ብቻ ነው ሊሆን የሚችለው guys። ጥያቄ በመጠየቅ አይደለም። አስሩንም ሰው ጥያቄ በመጠየቅ አይደለም። Research ማድረግ አስፈላጊ ነው፣ እሱን እያልኩ አይደለም። ግን የአንድን ስራ ወይንም የተለያዩ ነገሮችን result የምታዩት actually እናንተ effort አድርጋችሁ ስተገብሩት ነው፣ ስላወራችሁት አይደለም። ኦ እንዲህ እኮ እኔ ማድረግ እፈልግ ነበረ፣ እንዲህ እኮ ማድረግ እፈልጋለሁ በማለት አይደለም፣ ስተገብሩት ነው። አንድ step ስትሄዱ ነው የምታዩት። እስካሁን download ካረጋችኋቸው TikTok እና YouTube ቪዲዮዎች or even Instagram Reels የትኞቹን ተግብራችኋል? ማለት ጠቃሚ content ነው ብላችሁ download ያደረጋችሁ ጠቃሚ content ስንቱን የተገበራችሁት? እስቲ እውነት እንነጋገር፣ አንዋሻሽና ማለት ነው። እኔ ታችሁ ነኝ። I'm just saying, I want you guys to do better. That's why I'm asking. ለእኔ መመለስ አይጠበቅባችሁም comment ላይ። እስቲ ለራሳችሁ ግን ጠይቁት። ስንቶቹን ተግብራችኋል? Scholarship apply ማድረግ ትፈልጋላችሁ እና ስለ scholarship የተለያዩ ምክር አዘል ቪዲዮዎች እና ጠቃሚ information ኦችን download አድርጋችሁ አስቀምጣችኋል። ተግብራችኋቸዋል? Essay ያችሁን ጀምራችኋል? Personal statement ኣችሁን ጽፋችኋል? Apply የምታደርጉትን ዩኒቨርሲቲ research አድርጋችሁ ጨርሳችሁ application ኑ መሙላት ጀምራችኋል? IELTS exam ወስዳችኋል ወይስ Duolingo? አያችሁ፣ ብዙዎቻችሁ አትሆንም አዎ የምትሉኝ። By the way፣ ስለ scholarship ሳነሳ አምስተኛ ዙር፣ አሁን አራተኛውን already ጀምረን ነው እያገባደድን ነው ያለ ነው እና ለአምስተኛ ዙር የ scholarship consultation እና guidance sign up ማድረግ የምትፈልጉ ከሆነ link ኡን description box ላይ አስቀምጥላችኋለሁ ወይንም የ Productive ሀበሻ ቴሌግራም ቻናል ላይ or any of my platforms ማግኘት ትችላላችሁ እና register ማድረግ ትችላላችሁ። እዛ ላይ scholarship ምን ማለት ነው ከሚለው እንጀምራለን። Scholarship ስንፈልግ ምን ምን ማድረግ አለብን? የመጀመሪያው step ኣችንስ እንዴት ነው? ምክንያቱም ብዙ ሰው confused የሚሆነው ያን ስለሆነ እኔ 6 ዓመት በዚህ ነገር ውስጥ ስሰራ ቆይቻለሁ። ለራሴም apply አድርጌያለሁ። ብዙ essay ዎች ጽፌያለሁ። ብዙ scholarship አግኝቻለሁ። Scholarship ብቻ ሳይሆን actually የ internship fund ም አሸንፌያለሁ፣ እግዚአብሔር ይመስገንና። ስለዚህ ያንን ነው እኔ ለእናንተ ማስተምራችሁ። ይሄ ፕሮግራም እዚህም ሀገር ማለትም አሜሪካ or አውሮፓ የተለያዩ ሀገራት ላላችሁም ነው። እንዲሁም ደግሞ ኢትዮጵያ ሆናችሁ scholarship ለ undergraduate ኣችሁ፣ ለ masters እና ለ PhD መሞከር ለምትፈልጉና ምንም step ኡ ግራ የገባችሁና እንዴት ነው እኔ apply ማድርገው የሆነ ሰው ቢያሳየኝ የምትሉ ካላችሁ ለእናንተ ነው። ስለዚህ sign up ማድረግ ከፈለጋችሁ link ኡን description box ላይ ማግኘት ትችላላችሁ። ስለዚህ ቅድም እንዳልኳችሁ ጥያቄ መጠየቅ ብቻ ሳይሆን ተግባር ላይ አተኩሩ። አንድ step ሂዱ። ስለ scholarship ከሆነ research ማድረግ ሊሆን ይችላል። Essay ያችሁ መጻፍ ሊሆን ይችላል። ራሳችሁ ላይ መስራት ከሆነ ምን አዲስ habit develop ማድረግ አለብኝ የተሻለ ህይወት ለመኖር፣ የተሻለ income ለመስራት ምን additional knowledge gain ማድረግ አለብኝ፣ ምን additional experience ማግኘት አለብኝ፣ ማንን ማውራት አለብኝ፣ ከማን ጋር connect ማድረግ አለብኝ የሚለውን ማወቅ አለባችሁ ማለት ነው። ስለዚህ ድርጊት ከጥያቄ ይበልጣል። ድርጊት ላይ እናተኩር። ስትጠይቁ እንኳን በድርጊት መሆን አለበት፣ which is research ማድረግ። ዝም ብላችሁ አይደለም የምትጠይቁት። ገብቷችኋል? አንዳንዴ እኔ የምፈልገው መልስ ሳላገኝ ስቀር፣ ማለትም expect ያደረኩትን መልስ ሳላገኝ ስቀር፣ መልስ የሰጠኝን ሰው አይደለም blame የማደርገው። ኦ ብሪክቲ maybe በትክክል ጥያቄውን ስላልጠየቅሽ ነው። እና ፕሮፌሰሮችም ይላሉ አንዳንዴ research ኦች ስንሰራ maybe your question was vague, maybe your question was not good enough, or maybe your question was not clear enough for that person to give you the right answer። እና አንዳንዴ እንደዚህ ስለሚሉ ትዝ ይለኛል ሁሌ ሳስበው። ስለዚህ አጠያየቃችን ትክክል መሆን አለበት ስንጠይቅ፣ ቀጥተኛና ትክክለኛ መልስ ለማግኘት።
ገብቷችኋል guys? Alright, እንቀጥል። ሁለተኛ ደግሞ confidence የሚገኘው በድርጊት ውስጥ ነው guys። And I've seen this፣ በራሴ ራሱ አይቼዋለሁ ብዙ ጊዜ። ማለት አይ ነግሬያቸዋለሁ። እኔ ራሴ ላይ experiment ማድረግ ሰው ነኝ። Like, I love it because, like I told you, society እንደሚነግረን አይደለም ይሄ እድሜያችን። Okay, society ለምሳሌ እንደፈለጋችሁ ሁኑ፣ 20 እድሜያችሁ እኮ ብዙ ነገር explore የምታደርጉት ነው፣ go out and have fun, just like በቃ እንደፈለጋችሁ ሁኑ፣ freedom አላችሁ ምናምን፣ አሁን ቤተሰብ እንደ ድሮ ብዙ አይቆጣጠራችሁ ምናምን ይላሉ። No, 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 no። እኔም ሆነ መሰሎቼ 30ና 40 ዓመታችንን በጸጸት ማሳለፍ አንፈልግም። No thanks. So yes, freedom አለን፣ ግን freedom ኣችንን በአግባቡ እንጠቀማለን፣ እናመዛዝናለን ነገሮች። ገብቷችኋል? ስለዚህ confidence ኤ የማገኘው እኔ ስተገብር ነው። Like ለራሴ አመኔታ ይኖረኛል። ገብቷችኋል? Like, I get to trust myself even more because, oh my gosh, you actually thought of doing this and you actually did it. Like, awesome. I even trust you with more challenging task and responsibilities, right? ሁልጊዜ ባለፍንባቸው ቦታዎች በ confidence አንዳንድ ነገሮችን ሲያደርጉ እናያለን ሰዎችን አይደለ? እና like ወይ እንደው የእሷን confidence በኖረኝ፣ የእሱን confidence በኖረኝ እንላለን። ያለ ጥርጣሬ፣ ያለ መብከንከን፣ በቃ በተፈጥሮ ነገሮችን በ confidence ሲያደርጉት ማለት ነው። እና እነሱ ብቻ ያ confidence ያላቸው፣ እነሱ ብቻ በ confidence የተባረኩና እነሱ ጋር ብቻ confidence ያለ፣ እኛም confident መሆን የማንችል ይመስለናል። ግን እውነታው ማንኛችንም አዲስ ነገር በተለይ ስንጀምር nervous እንሆናለን። ብዙ confidence የለንም። ምክንያቱም ያንን ድርጊት አልተለማመድነውማ፣ right? 'Cause መጀመሪያ አንድ ነገር ስናደርግና let's say, for example, even ለ10ኛ ጊዜ ስናደርገው የሚሰማን የ confidence level completely የተለያየ ነው። ምክንያቱም confidence የሚገኘው በድርጊት ውስጥ ስለሆነ the more we do, the more we gain confidence, right? Or the more we grow in confidence. መድረክ ላይ ጎበዝ ተናጋሪ የሆነ ሰው የመጀመሪያ experience ኡ most likely በፍርሃት የተሞላ ነበር። ግን እነዚህን ሰዎች የሚለያቸው አንዱ ነገር ምንድነው መሰላችሁ? Sometimes even nervous እንኳን ሆነው they still do it. They still do it, guys. ስለዚህ ፈረንጆች ይላሉ አይደለ? Do it nervous, do it tired, do it scared ምናምን ይላሉ አይደለ? It's very true, by the way. ያንን ስሜት recognize አድርገን ግን ገፍተነው ስንሄድ፣ like, it's okay, it's just my first time, ግን it's not a big deal, I'll get used to it ብለን still action ስንወስድ ያ confidence ይመጣል። I very much assure you። ነገር ግን ብዙዎቻችን confidence ን የተሳሳተ ቦታ ነው የምንፈልገው። Like አንድ ሰው confident ነው ማለት perfect ነው ብለን እናስባለን። That's not true። ይሄ በጣም የተሳሳተ ሀሳብ ነው። ባይገርማችሁ አይደለም ለመጀመሪያ ጊዜ፣ በተደጋጋሚ ጊዜ እንኳን የሚያደርጉትን ነገር አንዳንዴ ሰው ነንና የፍርሃት ስሜት ይሰማናል። What if people judge me? ሰዎች አቃቂር ቢፈልጉብኝስ? Right? Or even በቃ ለዛ ሰው ብቻ የሚሰማው ይሄ ፍርሃቶች ይመጡበታል እና perfect አይደለንም ማለት ነው። Confident ነን ማለት perfect ማለት አይደለም። Still mistake ልንሰራ እንችላለን። I think I remember ኮሜዲያን እሸቱ አንድ ኮሜዲ ሲያቀርብ የመጀመሪያ ጊዜ አይደለም obviously፣ ለሁለት ለሶስተኛ ጊዜ ሲያደርገው ይመስለኛል እና እንትኑን script ኡን ጠፋበት። ከሆነ ቀልዱ በኋላ ምን ቀልድ ማስገባት እንዳለበት ግራ ገባው። In front of thousands and thousands of people, you guys. And ይህ ሰው like በጣም practice አድርጎታል። እንደገና ደግሞ የመጀመሪያውን መድረክ አይደለም እውነት ለመናገር ነው። Imagine ጠፋበት። So ግን still ተወጣው, right? Because he remembers that it's okay, mistake መስራት እኮ ምንም ማለት አይደለም። In fact, I think he was saying ማኔጀሩን ስም ጠርቶ ጠፋብኝ እኮ script ኡ አለው ማለት ነው። እና ሰው እንደውም part of the joke መስሎት ሳቀለት። እና life is not perfect, you guys። Perfect ነገር አትጠብቁ። በቃ ባላችሁ ነገር አመስጋኝ ሁኑና ያንን ያላችሁ ነገር ለመጠቀም ለማውጣት ሞክሩ እንጂ ገና ለገና confident መሆን አለብኝ ብላችሁ perfection አትጠብቁ። እና ወይንም ያንን perfection ለማግኘት በቃ ስትዳክሩ እና ጊዜያችሁን ስታጠፉ አትኖሩ። Okay, ተግባብተናል። Alright, let's move on። ሶስተኛ ደግሞ የዝምታ ኃይል y'all፣ የዝምታ ኃይል። ብዙ ሰው አንድ ነገር ከማድረጉ በፊት ለሁሉም ይነግራል። እንዲህ አድርጌ እንዲህ ለማድረግ ፈልጋለሁ እኮ፣ ይሄ ነው እቅዴ፣ ይሄ ነው ሀሳቤ ይላል። ለምን guys፣ ለምን ይናገራሉ? ለምን ትናገራላችሁ? ለምን ሰርታችሁት አታሳዩ? Because action speaks louder than words። ድርጊት ከቃላት በላይ ይናገራል። Even አንዳንዴ እንኳን I think I used to do this, to be honest, when I was little እና እንዲህ እንደማድረግ እኮ አስባለሁ ምናምን ብዬ aspiration ኦቼን በየዋህነት share አደርጋለሁ እና ይሳቅብኝ ነበር unfortunately። እና like I used to get hurt, like ለምንድን ነው የሚሳቅብኝ? እኔ የምናገረው ያው ሀሳቤ support እንዲደረግ፣ በተለያየ መልኩ እንድደገፍ ነው የኔ ሀሳብ እና just በየዋህነት share ለማድረግ because you know you trust people and all. However ግን ሰዎች ያን ነገር ሳታደርጉ ስለሆነ የምታወሩት እንደ ቀልድ ነው የሚያያችሁ። በተለይ እድሜያችሁ የማይጠበቅ ከሆነ፣ ከእናንተ የማይጠበቅ ነገር ከሆነ aspiration ኣችሁ ወይ የምታስቡት ነገር they would think you're a joke እና በጣም ነው እንትን የሚዘባበቱባችሁ ማለት ነው። እና አንድም ከዛ ለመራቅ ሰርታችሁ ማሳየት ላይ focus አድርጉ። Like ስራችሁ ይናገር፣ you know what I mean? ግን obviously ከሰራችሁ በኋላ you gotta market it, so ከሰራችሁ በኋላ ዝም አትበሉ። አንዳንድ ሰዎች ከዚህ ጋር confuse ስለሚያደርጉት ነው። የሚገርም product ኖሯቸው የሚገርም ስራ ሰርተው አይ ስራ ይናገርልኝ ይላሉ። No, no, it's hello, there's something called marketing. You gotta market your products, you gotta market yourself even። ለማንኛውም ግን በዚህ ዙሪያ የተደረጉ ሁለት ጥናቶች አሉ። አንደኛው በኒውዮርክ ዩኒቨርሲቲ ሲሆን ኒውዮርክ ዩኒቨርሲቲ ያገኘው ነገር በጣም የሚያስደንቅ ነገር ነው እና research ሲያደርጉ ምንድን ነው ያገኙት መሰላችሁ? ሰዎች እቅዳቸውን ሲናገሩ፣ ማለት ሳይፈጽሙት ሲናገሩ፣ አይምሯቸው ይሄ subconscious mind ኣቸው እንዳደረገው assume ስለሚያደርግ ወይም perceive ስለሚያደርግ ደስ የሚል ስሜት እንዲሰማቸው ያደርጋል እና እንዳደረጉት እንዲሰማቸው ስለሚያደርግ አያደርጉትም ማለት ነው። So በሀሳብ ብቻ ይቀራል። ሁለተኛው ጥናት ደግሞ እንደዚህ ይላል። የእኛ ዓላማ ወይም እቅድ ትክክል ነው ብለን የምናስበው ሰዎች "Oh wow, this is amazing" ሲሉን እና like validate ሲያደርጉን ነው ይላል። ይህ ደግሞ desire for validation or seeking approval ይባላል። ሁለቱም ለእኛ ምንም ጥቅም የለውም፣ እንደውም ጉዳታቸው ያመዝናል እንጂ። ስለዚህ የሚያስተምረን ምንድን ነው? እያንዳንዱ እንቅስቃሴያችን approved ወይም validated or ሁሉም ማወቅ የለበትም፣ at least at a very early stage። ስለዚህ አዲስ ነገር ለመፍጠር or ለማድረግ ስትሞክሩ ሁሉም ሰው join ካላደረገልኝ፣ ሁሉም ሰው approve ካላደረገልኝ አትበሉ። Not everyone will cheer you up, not everyone will join you, unfortunately። ምክንያቱም በዚህ ውስጥ አንዳንድ ሰው የራሱን insecurity ያደርጋልና ያ እናንተን አደናቅፎ ሊያስቀምጣችሁ ይችላል። ስለዚህ የምታደርጉት ነገር በውስጣችሁ ያዙ እስክትጨርሱት ድረስ፣ because ሰው የማያውቀውን ሊያበላሽ አይችልም። አራተኛው ደግሞ ሁሌ መሪ አትፈልጉ። አንዳንዶቻችን የምክር ሱስም ያለብን አለን። በቃ እያንዳንዱ step ኣችን ካርታ እንፈልጋለን፣ map እንፈልጋለን፣ like compass እንፈልጋለን። በሄዳችሁበት ሁሉ የሆነ ምክር አለ። ይሄን አድርጉ፣ ይሄን አታርጉ፣ እንደዚህ አሸንፉ እያለ እያለ እያለ። እነዚህ ጠቃሚ ሆነው ሳለ ግን you kind of need to take it with a grain of salt, you know what I mean? እና ለእናንተ relevant የሆነ ነገር ብቻ። ግን ነገሩ ምንድነው መሰላችሁ? Guidance ካርታ እንጂ ጉዞ አይደለም። ትክክለኛ ውሳኔ መወሰን ትፈልጋላችሁ፣ and so guidance seek ታደርጋላችሁ ማለት ነው። ለምሳሌ ምንድነው የ career move ኤ? ምን አይነት department ውስጥ ብገባ አዋጭ ነው? የትኛው ሀገር scholarship ልሞክር? ለሁሉም ጥያቄ መልሱ ራሳችሁ ጋር አለ። ግን ትክክለኛ መንገዱን የሚያሳያችሁ ሰው ፍለጋ ላይ ስለሆናችሁ ለራሳችሁ እድል እየሰጣችሁ አይደለም። ከዛ ሳታውቁት you kind of become stuck, like ቀጣይ ምን ማድረግ እንዳለባችሁ ግራ ይገባችኋል። ጭንቀት ይወራችኋል። ምክንያቱም የምትሰሙት የተለያየ advice ነው፣ የተለያየ ነገር ነው። አንዱ የሚናገረው maybe ተቃራኒ ሊሆን ይችላል፣ on the same topic ሆኖ ማለት ነው ሌላው ሲናገር። እና አሁን ላይ በጣም sensitive የሆነው issue በወጣቱ ዘንድ is realizing their potential። ሁሉም ሰው የሆነ ሰው successful በሆነበት መንገድ መራመድ ይፈልጋል። ግን listen፣ አንድ ቀጥታ መንገድ የሚባል ነገር የለም። Okay፣ ለዛ ሰው የሰራው መንገድ ለእናንተ ላይሰራላችሁ ይችላል። ለምሳሌ አሁን ለእኔ የሚሰራው schedule ለእናንተ ላይሰራላችሁ ይችላል። ምክንያቱም ሁለታችን unique ነን፣ የተለያየ ሰው ነን፣ በተለያየ መንገድ ለተለያየ ዓላማ ነው እግዚአብሔር የፈጠረን። ስለዚህ የግድ ለብሬክት የሰራው ለእኔ ይሰራል የሚባል ነገር የለም። ግን እኔ ለምሳሌ የተጠቀምኩትን መንገድ ተጠቅማችሁ ደግሞ በራሳችሁ መንገድ ልታመጡ የምትችሉት ነገር ደግሞ አለ። ገብቷችኋል? ግን ይህን ስል scholarship እና የመሳሰሉት already system የተቀመጠላቸው መንገድ፣ step ኦች የተቀመጠላቸው ነገሮች አያካትትም። ልክ እንደ scholarship አይነት ማለት ነው። ለምሳሌ አሁን scholarship ለመፈለግ literally clear step ኦች አሉ። So ያንን እኔም አደረግኩት እናንተም አደረጋችሁ፣ as long as interest ኣችን the same እስከሆነ ድረስ እና priority ያችን የሚገናኝ ከሆነ እኔም እናንተም አንድ አይነት መንገድ ተጠቅመን የማይሳካልን ምንም ምክንያት የለም። የሌላን ሰው ውጤት ለማምጣት መሞከር እኮ ችግር ላይኖረው ይችላል፣ ግን መንገዱ አንድ አይደለም ነው ነገሩ። ገብታችኋል guys? Alright፣ ከላይ ያነሳኋቸው አራቱንም point ለራሴ የምጠቀመው ነው። ደግሞ ታውቁኛላችሁ፣ ለእኔ ከሰራልኝ ለእናንተ ሮጬ ነው share ማድረግላችሁ because I want you guys to do better in life, right? ስለዚህ እናንተም እነኚህ በትክክል ከተገበራችሁ 2018 የእናንተ ዓመት ማይሆንበት ምንም ምክንያት የለም። ያሰባችሁትን የማታሳኩበት ምንም ምክንያት የለም። አንድ ነገር ግን ላስጠነቅቃችሁ እወዳለሁ። ከላይ የጠቀስኳቸውን በአጠቃላይ አስወግዱ እያልኩ አይደለም። Okay, don't ask questions እያልኩ አይደለም። ግን ዲግሪ ያላቸው ነው እያልኩ ያለሁት። አላማችሁንና እቅዳችሁን ማጋራት ስህተት ላይሆን ይችላል። ግን ለማን ነው ማጋራው ነው ጥያቄ።